ሰላም ጤና ይስጥልኝ ወገኖቼ፣ እንደምን ዋላችሁ አደራችሁ። ይኸውላችሁ በዚህ አትክልትና ስጋ ተጠቅመን ምርጥ ሩዝ እንስራ። እዚህ ጋር እየጠበስኩት ቆይቻለሁ፣ እሱን አስገብቼ ማለት ነው። እናንተ ጊዜ ላለ መፍጀት ማለት ነው። ሽንኩርትና የቅድሙን ያሳያችሁን ካርቶን ተጠቅሜ እንደዚህ እየጠበስኩት ቆይቻለሁ። በጣም ፈሶሊያ፣ ካሮት፣ ሁሉ ነገር ያለበት ማለት ነው። በጣም ለአትክልት ለሩዝ በጣም አሪፍ ነው። እነዚህ አትክልቶች ለጤና ናቸው። በተለይ ለፓስታ ደግሞ ሁልጊዜ ነው የምጠቀምበት። በስጋ ደግሞ ዛሬ ሰርቼዋለሁ እና ከዚህ ጋር ደግሞ በጎን ውሃ እያፈላው ነው። የሎሚ ቅጠል እንዲሁም የሻይ ቅመሞች ይሄል፣ ቅርንፉድና አፓን የሚባሉትን አደርግባቸዋለሁ ማለት ነው። ከዛ እነሱ እየፈሉ ደግሞ እዚህ ጋር ቅመማችን እንቀምማለን ማለት ነው። ይሄ ስጋ ነው፣ የተፈጨ ስጋ ነው። በእጄ ድቅቅ አድርጌ የከተፍኩት። እናንተ በመፍጫ መጠቀም ትችላላችሁ። ከዛ በኋላ መጥበስ ነው። እንደዚህ አድርጋችሁ እንግዲህ መጠባበስ፣ ቅመማችሁን መጨመር። እንግዲህ እኔ ያው ከመጀመሪያው ያው ያላሳየዋችሁ ያው ሽንኩርት ነው የጠበስኩት። ሽንኩርት ጥብስ አድርጌ አትክልቱን ጨመርኩኝ። ከአትክልቱ በኋላ ደግሞ ያው ስጋውን ጨመርኩ ማለት ነው። አሁን ሩዜን እየጨመርኩ ነው እዚህ ከተቀቀለው ከፈላው ውሃ ላይ። ያው ቅመሞቹ ትንሽ ገንፈል ካረኩ በኋላ የተዘፈዘፈ ታጥቦ የተዘፈዘፈ ሩዜን ጨመርኩ ማለት ነው። እዛ ጨው ከሁለቱም ላይ ጨመርኩኝ። እዛ ያኛውን እቀመማለሁ መጥበሻ፣ እንዲሁም ቁንዶ በርበሬ ነጩን ማለት ነው። እንዲሁም የተለያዩ አንድ ላይ የአትክልት ቅመሞች እንዲሁም ማጅ መረቅ በቃ ያላችሁን ማለት ነው ተጠቅማችሁ አደረኩ ማለት ነው። እና እንዲሁም የአትክልት ቅመም በጣም አሪፍ ነው መረቅ ማለት ነው። የሚያጣፍጥላችሁን ነጭ ሽንኩርትና ዝንጅብል ጨመርኩ። የተፈጨ ነጭ ሽንኩርትና ዝንጅብል ሽታው አሁን ራሱ ይጠራል ያውዳል ማለት ነው። እና በስጋ በተፈጨ ስጋ ለካ እንደዚህ ይጥማል ነው ያልኩት። በእውነት እኔ በጣም የገረመኝ ሩዝ እንደዚህ በአትክልትና ሁልጊዜ በአትክልት እሰራለሁ፣ በዶሮም እሰራለሁ። የዛሬው ደግሞ በተፈጨ ስጋ ነው የሰራሁትና ልክ ፓስታ እንደምንሰራው አይነት ፓስታ በአትክልትና በስጋ ሲሰራ ደግሞ በተፈጨ እንደዚህ ልክ እንደዚህ ተደርጎ በጣም ያምራልና ሞክሩት። ቲማቲሜን ጨምሬያለሁ። ከዛ ይሄ ሳልሳ ነው መስሎኝ ነበር። Fresh ቲማቲም ነው ግን fresh ቲማቲም ነው ከውስጡ ያለው እና ከፍቼ ሳየው ቲማቲም ስለጨመርኩኝ ትንሽዬ በቃ ጨምርበትና ከዛ ደግሞ ትንሽዬ ደግሞ ሳልሳ ጨምራለሁ ማለት ነው። እና በጣም አሪፍ ነው። እነዚህ ደግሞ የናና ቅጠሎች እንደውም ብርስሚሊ ምንድን ነው የሚባል ከዝበራ ባድኮናስ የሚባሉ ባረቦች ወይም የድንብላል ቅጠል ምናምን ያላችሁ የሚያጣፍጥ ቅጠል እኔ ከጓሮዬ እንግዲህ ከባልኮን ወይም ከበረንዳዬ የተከልኳቸው ናቸው። ቃሪያ ጨመርኩ ማለት ነው። አሁን ደርሷል። ከዚህ ላይ እንግዲህ ሩዜን አጥልያለሁ። የሚታያችሁ ከሆነ ሩዜን እንግዲህ ውሃ እንዳይል ትንሽ በውሃ ለቅለቅ አድርጌ ስላጠለልኩት እንዳይያያዝብኝ ነው እንደዛ ያደረኩት። እዛ የአትክልት ጨው ያለው አትክልት እንትን ቅመም አለኝ፣ እሱን ጣል አደረኩበት ውሃ እንዳይል ከላይ ስለምናደርገው ማለት ነው። እና ይሄ ጥቁር የምታዩት ቅመሙ ይሄ ቅድም የቀመምኩት የሻይ ቅመም ነው ማለት ነው። ከዛ እኔ እንዳይበዛብኝ ለልጆቹም ለፓስታም ነገ በፓስታ ብሰራ ደግሞ ይጠቅመኛል ብዬ እንደዚህ አድርጌ ቀምሜ አስቀምጠዋለሁ። አያችሁት? ግማሹን ማስቀመጥ ትችላላችሁ እናንተ ከበዛባችሁ፣ ወይም ደግሞ በኋላ ላይ ካነሰውም ሩዝ ላይ እየጨመራችሁ መብላትም ይቻላል ማለት ነው። እዛ እዚህ ላይ ትንሽዬ ይሄኛው እንትን ስለሌለው ሶስ ነገር እንዲሆን በጣም ደረቅ እንዳይሆን ብዬ ትንሽ ሶስ ጨመርኩበት። ይሄ ፓስታ እንትኑ የፓስታ አልኩኝ የቲማቲም ስጎውን ማለት ነው። እዛ ትንሽዬ መረቅ ጣል አደረኩበት በጣም እንዳይደርቅ ሩዙም ስላልበሰለ ትንሽ ስለሚቆይ ከሩዙ ጋር እንዳይደርቅብኝ በጣም እንዳያር ማለት ነው። እና በጣም አሪፍ ነው። በጣም በጣም ከምጠብቀው ነው። እኔ አትክልት ቅቤ ተጠቅሜያለሁ። ይሄ የአትክልት ቅቤ ስላችሁ የገበታ ቅቤ ማለት ነው ያልተነጠረ እና ዘይቱን አነስ ስላረኩት ትንሽ ድርቅ እንዳይል በጣም አመድ እንዳይሆን ብዬ እና አሪፍ ነው ወንድሞቼ። ሳምሪ ኩሽናን subscribe አድርጉ። ድንገት የምታየው ቤተሰብ ሁኑ እላችኋለሁ። እና እንግዲህ ሩዝ በአትክልት ሰርቻለሁ። ሩዝና መኮረኒ ባንድ ላይ ሰርቻለሁ። እየገባችሁ እዩ። በጣም አሪፍ ነው። ፓስታ ቆንጆ በአትክልት ሰርቻለሁ። እንግዲህ በተለያየ ነገር እንሰራለን ባገኘነው አጋጣሚ ማለት ነው። ከዛ እርድ ተጠቅሜ እኔ ሁለት አይነት color እንዲሆንልኝ ትንሽ እርድ ተጠቅሜ፣ እርድ ብቻ ማለት ነው። በጥበጥ አድርጋችሁ እናንተ زعتر ካለ፣ زعتر ነው የሚባለው። የ color ካላችሁ ሌላ color መጠቀም ትችላላችሁ። እዚህ ጋር ህፃኗ የጎረቤት ህፃን እየመጣች ስጭኝ እያለች እየጨቀጨቀች ነበር በታች። እና እዚህ ጋር ደግሞ ሽንኩርት ነው መጠብስ ያለው። አሁን ጨርሻለሁ፣ ሩዜን ጨርሻለሁ። ከላይ ማሳመሪያ ደግሞ የተጠበሰ ሽንኩርት እኔ በጣም ነው የምወደው። በጣም ያሳምራል ሩዝ በላይ ላይ ማለት ነው። በላይ ላይ ሲገኝ በጣም ያምራል። ከታችም አንድ ሽንኩርት አድርጌ ነው አትክልቱን ጠብሼ ከስጋው ጋር የሰራሁት፣ የሶሰውን ከታች ያለውን ማለት ነው። ይሄኛውም ደግሞ በላይ እንደዚህ ቅጠሎችን ቃሪያዎችን በላይ ጣል አድርገን ደግሞ እንደዚህ እርድ ያደረግንበትም እዩት። ሁለት አይነት color ሰጥቶታል። አሁን ትንሽ ቆይቻለሁ፣ አንድ ግማሽ ሰዓት አቆይቼዋለሁ። ከዛው በኋላ ማለት ነው። ከሰራው በኋላ ቁጥር አንድ አድርጋችሁ ወይም ደግሞ በሞቀው ትውት ስታረጉት ራሱ በጣም አሪፍ ሆኖ ሳይያያዝ እርግት ብሎ ግን ውስጡን መረቁን ጥጥት አድርጎ ታገኙታላችሁ ማለት ነው። የውስጡ ያረረ ይመስላል እንጂ ግን ሽታውና ጣዕሙ ልነግራችሁ አልችልም ማለት ነው። በጣም ነው የሚያምረው እና ፈጣን ስራ ነው። በጣም ፈጣን፣ በጣም ፈጣን፣ ከድሮ ከሌላ ቀን ከምንሰራው፣ ከዚህ ከዶሮ ከስጋ ከምንሰራው ይልቅ ይሄ በጣም ፈጣን ነው። የተፈጨ ስለሆነ ስጋው ነው መሰለኝ። አሁን ቅድም የቀነስነውን በላይ ሽንኩርት ትንሽ ከተፍ ከተፍ አድርጌ ጣል አድርጌበታለሁ። እኔ ቅድም የቀነስነውን በላይ እንደዚህ ማስቀመጥ እንችላለን ማለት ነው ካነሰን። ከዛ ቀይ ሶስም ከፈለግን ደግሞ አለ የቤት፣ እኔ ያልሰራሁም ዛሬ። ግን ይሄ ብቻውን በጣም አሪፍ ምግብ ነው። ጣዕሙ ሽታው ልነግራችሁ አልችልም፣ ያለማካበድ ማለት ነው። ሞክሩት። ምንም 2 ቀን ቢያድር አይያያዝም። የሚገርማችሁ ስታሞቁት እንደ fresh ነው የሚሆነው እና በጣም አሪፍ ነው። እንግዲህ ደጋግሜ ሩዝም ሰርቻለሁ ከዚህ በፊት በዶሮ፣ እንግዲህ ደግሞ አሳያችኋለሁ። መችቡስ ምናምን የሚባሉትን የተለያዩ የአረብ ምግቦች ሩዝ ይበላሉ አረቦች። እሱንም አሳያችኋለሁ እንግዲህ በሌላ ቀን ማለት ነው። Subscribe ያደርጋችሁ ቤተሰብ ሁኑኝ ወገኖቼ፣ ደህና ሁኑልኝ። አመሰግናለሁ ስላያችሁልኝ። አዲሶች ደግሞ ቤተሰብ ሁኑኝ እላችኋለሁ። አዲስ ነኝ እኔ ራሱ። Subscribe ያደርጋችሁ አበረታቱኝ፣ አይዞሽ በሉኝ፣ በ comment ጻፉልኝ እላችኋለሁ። እንግዲህ እኔ የመሰለ color ኡ ሁሉ እንዴት እንደሚያምር ባላችሁ ነገር የምትሰሩት፣ በቀላሉ የምትሰሩት ነው። ሩዝ እንግዲህ ማንኛውም ሰው ከቤቱ ይገኛል እና ሰርታችሁ በዚህ መልኩ ሞክሩት እላችኋለሁ። ደህና ሁኑልኝ። Bye bye።